አቤት ባለሙያ፣ ባለሙያ ነኝ እኮ፣ የመዳም ቅመም ባለሙያ ነኝ። አዎ፣ ደስ አይላችሁም እንዴ? ኢትዮጵያ ሄጄ እኮ በቃ ምግብ ቤት እንትን ቤት ሆቴል ቤት ብሰራ አዋጣልኛል ማለት ነው፣ በራሴ ሙያ ማለት ነው። ምን ይመስላችኋል ጓደኞቼ? ምን ይመስላችኋል? ምርጥ ምግብ ቤት ተከፍቶ ብንሰራ እላችኋለሁ። ኢንሻአላህ ለአላህ ምንም አልቸገረውም። እኛም ሰውነን ደግሞ በሀገራችን የምናርፍ ሰው አላህ ያደርገን። ለቤት አዲስ ከሆናችሁ share like አድርጉ። አሁን ደግሞ ወደ ገደሉ እንገባለን። Like ና share እንዳይረሳ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። ወደ ገደሉ እንገባለን፣ ወደ ስራችን። እና ውድ ቤተሰቦቻችን ዛሬ ገንፏችን እየሰራን መተናል ማለት ነው። መተናል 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 እላችኋለሁ ውድ ቤተሰቦች። እዚህ ጋር ገንፏችን ማለት ነው። ገንፎ አሰራሩን የገንፎን አሰራር አይጠፋባችሁም መቼም። የአህያ ዱቄት ውሃ ከፈላ በኋላ ጨው ጨምራችሁ መጨመር፣ ግን እኔ ዘይት ትንሽ ጨምራለሁ። ምክንያቱም ድስቱን አይዝባችሁም ማለት ነው። ወይ ጉድ! በመዳም ቤት እኮ ማማሰም የለም እኮ እንደኛ ሀገራችን እና ሞደር ትይዙ ማለት ነው። ባለው ተደሰተ አትጨናነቅ አይደል የሚባለው? ሰው ልጅ ባለው ነው የሚደሰተው። እሺ፣ ባለው ተደሰተ አትጨናነቅ እንደሚባል ማሮችዬ፣ ዛሬ ቁርሳችን ገንፎ ሰርቻለሁ። ጓደኛ አለኝ የሀገሬ ልጅ። ስለዚህ በፊት እንኳን ባለፈውም ሰርቼ ነበር። ያን ጊዜ አልነበረችም ጓደኛዬ፣ የሀገሬ ልጅ አልነበረችም፣ ሌላ ዜጋ ነበረች። እሷ መብላትም አትወድም። ይሄ ምንድን ነው ነው የምትለው፣ ያው አታውቀውም። እኛ ምርጥ የሀገራችን ምግብ መሆኑን አታውቀውም። ስለማታውቅ እላችኋለሁ ቤተሰቦቼ። እና ለቤት አዲስ ከሆናችሁ share like እያደረጋችሁ ቤተሰብ ሆኑ ማለት ነው። ምርጥ ገንፏችንን አብረን እንበላለን። ይኸው አሰራሩ ይሄን ነው። ጨው ነው የጨመርኩት። ውሃ ፈላ፣ ጨው አደረግኩት። ያው በመዳም ቤት ያው በእሳት አታፈሉም፣ ያው በማብረት ይፈላል በእንትን። ከዛ ጀሞ ድስት ላይ አረኩት። ከዛ ዱቄት ጨመርኩት፣ ጨው ጨመርኩት። ግን እኔ ዘይት ጨምሬያለሁ፣ ምክንያቱም ድስቱን እንዳያይዝልኝ። ደግሞ ይሄንን ደግሞ ሊጥ ሰርተው ነው የሚበሉት እንዳይሉን ማለት ነው። ምክንያቱም አረቦች ስለማያውቁ ማለት ነው። እንዴት ይሄንን ሊጥ ሰርተው ይበላሉ ትላለች ማለት ነው ስለምትል ቶሎ እንትኑ ድስቱ እንዳያዝልኝ ስለፈለኩት እንደዚህ አድርጌያለሁ ማለት ነው ውዶች። እና እላችኋለሁ ቤተሰብ፣ በጣም ደስ የሚል ለቁርሳችን ገንፎ ሰርተናል። እንደዚህ በቀላሉ ሰርታችሁ ብሉ። ቅቤ ከሌለም እኮ ዘይት ራሱ ትንሽ አድርጋችሁ ዘይት ዘይቶን ካለ ደግሞ ለዘይት ዘይቶን ካላችሁ ለእናታችሁ ለጤናችሁም በጣም ጥሩ ነው ማለት ነው። ሙላዝም ቅቤ ከሌለኝ ብላችሁ አትጨናነቁ ለማለት ነው። ምክንያቱም እንትን ካለ በቃ ይበቃል ማለት ነው። ዘይት ዘይቶን ካለ በቂ ነው። ምክንያቱም ዘይት ዘይቶን ብዙ ጥቅሞች ስላሉ ለሰውነታችሁ፣ ለራሳችሁ፣ ለጤናችሁ እንኳን ዘይት ብዙ እንትን ፕሮቲን አለ። ስለዚህ ዘይት አታብዙ በማንም ነገር ዘይት፣ ስኳር፣ ቾኮሌት በሰው ሀገር ያላችሁ በተለይ ስደት ዓለም ያላችሁ ማለት ነው። ይህንን ነገራቶችን አብዛኛ አትጠቀሙ። አግኝተናል ብላችሁ ስኳር፣ አንዳንድ ልጆች እንዳለ ሻዩ ስኳር ብቻ ነው የሚጠጡት ማለት ነው። አሁን እያየው ማለት ነው። ጓደኛዬም ራሱ እያየው ጥሩ አይደለም ጓደኞቼ፣ ስኳር በሽታ ነው እንጂ አሁን እነሱ አረቦቹን ታውቃላችሁ፣ የቤታቸው ግማሹ ሳጥናቸው ፍሪጃቸው እንትን ነው፣ መድኃኒት ነው። ያ ምንድን ነው? በህፃንነትን አንስተው ቾኮሌት ታበዛሉ። እና አንድ እጄ ካሜራ ይዞ ደግሞ አንድ እጄ ማማሰል አልቻልኩ፣ ይቅርታ። እና ካሜራ ማንን እስኪ እንድቀጥርልኝ እንደ እንዳመጣ እስኪ like share እያረጋችሁ ምን ያድርጋችሁና ወላ ዶላሩ ይግባና ከዛ ካሜራማኑን እንፈልጋለን ማለት ነው። በአንድ እጅ መስራት በአንድ እጅ ማማሰል ያስቸግራል። ግን አሁን ዘግቼ ለቀዋለሁ ማለት ነው። ምክንያቱም ሀጃው በደንብ መብሰል አለበት ማለት ነው። አሁንም እንኳን በስሏል፣ ግን አሁንም አላወጣውም። በቃ ሀጃው እንትን ማለት ነው። ገንፎ ጣዕሙ ቡላ ቡላ ነው የሚለው። ቡላ የምታውቁ ልጆች ያው ወደ ደቡብ ታውቃላችሁ ብዬ ተስፋ አለኝ። እኛ ቦጋሮዎችንም የምንጠቀም ስለሆነ ማለት ነው ቡላውን። ስለዚህ ይሄ ሀጃው ቡላ እንዲመስል ነው ማበስለው ማለት ነው። እና እላችኋለሁ ቡላ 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 ወሴ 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 የዳ ወሰምላላ ሻና ብላ ባላ እና የሀገራችን አርቲስት ማለት ነው። ስለዚህ ቡላ ብዙ ጥቅም ስላለ ሁሌም ቡላ ይላለ ማለት ነው። ስለናፈቀኝ ማለት ነው። ቡላ መቼ ነው የበላው? ስለዚህ ነው እና እላችኋለሁ። ይህንን እንደ ቡላ ሰርቻለሁ። አሁን ደግሞ በደንብ አማስቼ ዘግቼ ትንሽ ጠብቄ አሳያችኋለሁ። ግን ፋሎቱ በደንብ እንደበስልልኝ ዶቼ ዘግተን ነበር። አሁን ደግሞ ስንከፍተው wow እንከፍተና አሁን በደንብ በስሏል ማለት ነው። ገልበጥ ስታደርጉት ስታማስሉ ማሻአላህ ተባረከላ። ማን ነው ይህንን ሀጃ ነው ብሎ የሚያስበው? ቡላ ነው እንጂ ግን አይመችም። በአንድ እጅ መስራት በጥቅሉ አይመችም። ለሱም ነው ዱቄት እየጨመርኩ አልተመቸኝም ማለት ነው። ድስቱን ይዤ ስለማማስለው ገንፎ ደግሞ ከባድ ነው። ካላመሰላችሁ እንትን ይላል፣ ዱቄቱ እንዳለ ነው የሚቀመጥላችሁ ማለት ነው ውዶቼ፣ እንዳለ ነው የሚቀመጥላችሁ ማለት ነው። አዎ ዛሬ እንደ ገንፎ አድርጎኛል እና እላችኋለሁ። ቤተሰብ ቅን ቤተሰቦች፣ እዚህ ጓደኛዬ ማለች ማለት ነው። አብረን እንበላለን ዛሬ። እስኪ ሁሌም ከሌላ ዜጋ ነው የምሰራው፣ ግን እነሱ አይበሉም። ግን ዛሬ እንኳን በዘት አድርጌያለሁ የሀገሬ ስላለች ማለት ነው። ሌላ ጊዜ አላበዛም፣ ትንሽ በቃ ሁለት ማንኪያ ነው የምሰራው ማለት ነው። ምክንያቱም የሚበላ ሰው ስለሌላ ማለት ነው። አብሮ የሚበላ ሰው ስለሌለኝ አልሰራም ብዙ ጊዜ ማለት ነው። ግን አልፎ አልፎ እንደዚህ ከናፈቀኝ፣ ቡላ ከናፈቀኝ ሰዓት ማለት ነው። እና ቡላን ታውቃላችሁ ብዬ ተስፋ አለኝ። ብዙ ልጆች ወደ ደቡብ ታውቃላችሁ እና እላችኋለሁ። ቤተሰብ በቅንነት like እና share እያደረጋችሁ አበረታቱኝ። ውድ ቤተሰቦቼ ገንፏችን አብረን እንበላለን። አሁን ያልቋል፣ ጨርሰናል። ወደ እቃችን አድርገን ማንኪያችን አዘጋጅተን ደግሞ እንገናኛለን ማለት ነው ውዶቼ። ምን ይመስላችኋል? ጨርሰን ደግሞ ስንገናኝ አብሮነታችሁ ነው ቀጥሉ ማለት ነው። በዚህነታችሁ አብሮነታችሁ ይቀጥል እላለሁ ውዶቼ፣ ማሮቼ፣ ክባሪዎቼ፣ የኔ ውዶች በጣም ነው የምወዳችሁ ማከብራችሁ። ሰላም ፍቅርና አንድነትን ለእናት ሀገራችን ኢትዮጵያ እላለሁ። አሁን ወደ እቃ አደርጋለሁ ማለት ነው። ከዛ የመጨረሻ ፓርቲውንም ደግሞ አሳያችኋለሁ። እናንታችሁ አብራችሁን ቆዩ ማለት ነው ማሮቼ። ሰላማችሁ ይብዛ ማለት ነው ቤተሰብ። እና ይሄው የመጨረሻ ፓርቲያችን ጨርሰናል። አብራችን ቆዩ እንብላ ውድ ቤተሰቦቼ። ቁርሳችን ይሄን ይመስላል። ማሻአላህ ተባረከ ረህማን ጉሉ ማሻአላህ። መጨረሻ ፓርቲ ይሄን ይመስላል። አሁን ወደ ቁርሳችን በልተን ወደ ስራ ወደ ጥግረራችን እንገባለን ማለት ነው። ስራችን የመዳም ስራ ይችን በልተን በቃ ነቃ ብለን መስራት ነው። ሀገራችን እያስታወስን ማለት ነው። ዛሬ ይችን በልተናል፣ ኸላስ መስራት ነው እንጂ። እና ፈገግ በሉ ቤተሰቦች። እና በጣም አሪፍ ቆይታ ነበረን ማለት ነው። ዛሬ ይሄን ይመስላል። ቤተሰብ ባለው ተደሰቱ። በመዳም ቤት ሆናችሁ እንዳይናፍቃችሁ እንደዚህ ትንሽዬ ነገር ሰርታችሁ ብሉ ማለት ነው። ቤተሰብ፣ ለራሳችሁ ለምግባችሁ እንዳሳስቱ፣ ውሃ ጠጡ፣ ስሩ። ሌላ ነገር የሱካር ሀላዋቶችን አታብዙ። ለራሳችሁ ጤንነታችሁ ጥሩ አይደለም እላችኋለሁ። ውድ ቤተሰቦቼ፣ በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። Like እና share እንዳይረሳ። ዳይ።